السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮጵያ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? ወላሂ እኔ الحمد لله رب العالمين በጣም ሰላም ነኝ። እናንተ እንዴት ናችሁ? ሰላም የሚገኘው ግን ወንድሜ ወይም እህቴ፣ እህቶቼ፣ ወንድሞቼ የሀገር ሰላም ሲኖር፣ የቤተሰብ ሰላም ሲኖር፣ ሁሉም በያለበት ስደተኛው ሰላም ሲሆን አይደለም ሰላም ነኝ የሚባለው። ሰላም አይደለሁም። እንደዚህ እንደምታዩኝ ባዶ ሜዳ ላይ ባዶ እንትን ላይ ቁጭ እንዳልኩኝ በሀሳብ የተወጣጠርኩኝ ምስኪን እህታችሁ ነኝ። በጣም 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 እኔ እንጃ በቃ እኔ እስካሁን ህይወቴ ያኔ ተስፋ ቆርጬ አላቅም። ተስፈኛ ነኝ። አሁንም ተስፋ አልቆርጥም። ግን የዛሬው የልኡካን ቡድኖቹ ካመጣጣቸው እስከ አኗኗራቸው፣ ካኗኗራቸው እስከ አካሄዳቸው ጥፍትፍትፍትፍት ያለ። እማማ ዝናሽ ምን አሉ? አይ መግማት መግማማት አሉ። እውነት መግማት መግማማት፣ እውነት መግማት መግማማት። እንዴት ሆኖ ልኡካን ቡድን አገር ሊመራ፣ አገር ሊያስታርቅ፣ አገር ሊያስማማ፣ እስረኛ ሊያስገባ መጥቶ እንዴት በኬንያ ዞሮ በእንትና ዞሮ በእንትና ዞሮ በኬንያ አድርጎ ሳዑዲ አረቢያ ይገባል? አንደኛ ጥያቄ። ሁለተኛ ጥያቄ፣ እንዴት አሁን የተስማማበት ነገር አይደለም የኢትዮጵያን ሕዝብ የዓለም ሕዝብ የሚያስቆጣ ንግግር ነው ተስማሙበት። እንዴት ሆኖ ወዴት ሆኖ ነው ተስማምተው በዚህ ደረጃ የሚሄዱት? እና ውድ ኢትዮጵያኖች ወላሂ ለአዚም ነው የምላችሁ፣ መፈጠሬን የጠላሁበት ቀን ቢኖር የዛሬዋን ቀንና የዛሬዋን ሰዓት ነበረ። ከልኡካን ቡድኑ የሰማነውን መልስ ማንም እንዲሰማ አንፈልግም። እኛም ለሰማነው የተቀጥጠናል። እኛ የተሰደድነው ከስደተኞች ብዙ ጥቅም አለ። ልንገራችሁ፣ ድርጅት ይሰራል በስደተኞች ብር፣ ትምህርት ቤት ይሰራል በስደተኞች ብር፣ ሐኪም ቤት ይሰራል በስደተኞች ድጋፍ፣ የታመመ ሰው ይረዳል በስደተኞች ድጋፍ። ለአገር መስዋዕትነት የሚከፍሉ ስደተኞች ናቸው። በዚህ በኩል አንድ ነገር ተጎዳ፣ በዚህ በኩል ቤተክርስቲያን ተቃጠለ፣ በዚህ በኩል መስጊድ ተቃጠለ፣ በዚህ በኩል ተቸገሩ ሲባሉ ቀድመው የሚደርሱት እኛው በአረብ ሀገር የምንሰቃየው እህቶቻችንና ወንድሞቻችን ነው። የምንመጣው በህገ ወጥ መንገድ ነው። አዎ፣ ከኢትዮጵያ አፋር፣ ከአፋር ሱማሌ፣ ከሱማሌ ጅቡቲ፣ ከጅቡቲ የመን እያደረግን እያቆራረጥን በረሃ አይደለም ለወዳጅ፣ አይደለም ለወንድም፣ አይደለም ለእህት፣ ለጠላት ለባዕዲያ፣ ለጠላት ለባላጋራ የማይወጣውን የማንመኘውን መንገድ ተወጥተን የስዑድን በረሃ፣ የስዑድን ጥይት፣ ከስዑድ ፖሊሶች ጥይት ስንቱን አልፈን ገብተን ስራ ስንሰራ ኢትዮጵያን ስንረዳ ኖረን ዛሬ በአጋጣሚ በተገኘው ችግር እስር ቤት ገብተን ወደ ሀገራችን እንድንመለስ ስላላደረጋችሁን እናመሰግናችኋለን። ልኡካን ቡድኖቹ እንዴት ዜጋውን መመለስ ያቅቷል? አዎ የእናንተ ልጆች አልተሰደዱም። አዎ የእናንተ ልጆች አልተራቡም። አዎ የእናንተ ልጆች አልተሰቃዩም። እኛ ተሰቃይተናል፣ በአረብ ሀገር ተሰቃይተናል በችግር። ስንት የየመንን በረሃ አቋርጦ ሲገባ ስንት ወንድሜ ስንት እህቶቼ አካለ ተጎደሎ ሆኗል፣ አይናቸው ጠፍቷል። የሞቱትንማ መሬት ይቁጠራቸው፣ አላህ ይቁጠራቸው። እኛ ምንም አንቆጥራቸው። ግን አንድ ችግር ሲደርስብን ሲደርስ ኢትዮጵያ ላይ የስደተኛ ስደተኛ በሳዑዲ አረቢያ ያላችሁት እባካችሁ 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 ትላላችሁ። ለእኛ ማን እባካችሁ ይበልልን? ለእኛ ማን ይጩህልን? እንዴት ልኡካን ቡድኖች በዚህ ተስማምተው በኬንያ ይገባሉ ሳዑዲ አረቢያ? ትልቁ ስህተታቸው፣ ትልቁ ጥፋታቸው በኬንያ ሳዑዲ አረቢያ መግባታቸው ይህ አንድ ጥፋት ነው። ወደዳችሁም ጠላችሁም ኦቅ እያላችሁ ዋጡት። እናንተ የመጣችሁት ኢንተርኔት ፈልጋችሁ፣ የመጣችሁት شبكة ፈልጋችሁ፣ የመጣችሁት ነፃ ዋይፋይ ፈልጋችሁ ነው የሚመስለው የሚያስመስልባችሁ። እግራችሁን ሰቅላችሁ ተመስጣችኋል። ማን ቤት ላይ ነው የተመሰጣችሁት? ማን ምን አለ እያላችሁ ነው? ሚዲያ ላይ ምን አወሩ ስለኛ እያላችሁ ነው? አዎ ስለ እናንተ እናወራለን፣ ስለ እናንተ እንፈተፍታለን። አገር ውድመት ደረሰባት፣ አገር የሆነ ነገር ሆነ ስትሉን እጃችን የምንዘረገው እኛ ነን። ስንቶቻችንን በስደት ዓለም ላይ ወንድሞቻችንን አስተምረን፣ እህቶቻችንን አስተምረን፣ ቤተሰቦቻችንን የቀየር ሚሊዮኖች ነን።
አባቴን ከሳር ቤት ወደ ቆርቆሮ ቤት ያዞርኩት፣ አንድ በሬ ጠምድ እንዲሁ ሁለት በሬ ያደረግን እኛ በስደት ዓለም ተሰደን ነው። እንደዚህ በጠራራ ፀሐይ፣ እንደዚህ በሜዳ በንፋስ የሚያጠውለን ከበስተጀርባችን አለን ተስፋ፣ ከበስተጀርባችን አላማ አለን፣ ከበስተጀርባችን ራዕይ አለን። ስደትን ወዱ ስደትን ፈልጉ የሚሰደድ ማንም የለም። ምናልባት የእናንተ ልጆች አልተሰደዱ ይሆናል። የእናንተ ልጆች አዎ፣ ለምን ይሰደድ ያሉ የእናንተ ልጅ ከመኪና መኪና ከቤት ቤት ያማርጣሉ። የመኪና ፋሽን ያውቃሉ። እኛ ግን የገበሬ ልጅ፣ እኛ ግን የምስኪን ልጅ አይደለም የመኪና ፋሽን የጨርቅ ፋሽን አናውቅም። ስደት ላይ ከሰደን ነው የልብስ ፋሽን ያወቅነው። እናንተ ግን ዛሬም ነገም በእኛ በስደት ቁማር ትጫወታላችሁ።
وين نمشي يعني؟ خليه يلعب هنا شوي.
እንዴት ይህንን እንዴት ሲጀመር አንድ ሰው ቤት የሚሰራው መሰረቱን ቀይሶ መሰረቱ ስንት በስንት አድርጎ ነው የሚሰራው። እንዴት እናንተ ቀጥታ በአየር ከኢትዮጵያ ሳዑዲ አትገቡ ስትባሉ በኬንያ ዞራችሁ ዙሪያ ጥምጥም ትመጣላችሁ። ዙሪያ ጥምጥም ያደርግባችሁ አላህ ወይ። ዛሬ ስደተኛውን ተስፋ እንዲያስቆረጣችሁ ተስፋችሁ ይጨልምባችሁ። ወላሂ ላዚም እኔ መናገር አቅቶኛል። በቃ ሰው እንዴት ሆኖ ነው የሚኖረው? ሰው እንዴት ነው የሚሆነው? ሰው እንዴት ሆነን እንኖራለን? እንዴት ነው የምንሆነው? መንግስት ከሌለን፣ አቤት ባይ ከሌለን፣ ልኡካን ቡድን ተብላችሁ መጣችሁ። የመጣችሁት ጋዋና ሻይ ጠጥታችሁ እንድትመለሱ ከሆነ እኮ እኛን እኮ ጋዋና ሻይ ላኩልን ብትሉ በበቂ ሁኔታ እንልክላችሁ ነበር። ጋዋና ሻይ የምትፈልጉትን እኮ እንልክላችሁ ነበር። ነው ጋዋና ሻይ ለመጠጣት ከሆነ የመጣችሁት እኮ ብዬ ነው። ግራ ገባኝ እኮ የእናንተ ነገር እኮ ግራ አጋባል። አንደኛ ነገር እኛ በሀገራችን አሁንም ቢሆን አንደራደርም። አሁንም ቢሆን በሀገራችን በወንዛችን አንደራደርም። ለሀገራችን እንሞታለን፣ ለሀገራችን እንቆማለን። እነሱ የፈለጉትን ሊያደርጉ ይችላሉ። ወይ 1 ሚሊዮን ወይ 2 ሚሊዮን ወይ 3 ሚሊዮን ህዝብ ነው እነሱ ሀገር ያለው፣ ግን የሚበልጠው ኢትዮጵያ ነው ያለው። ወደዛም ተዘለለ ወደዚህም ተዘለለ፣ ግን እንዴት ይሄንን ልኡካን ቡድኑ ይሄንን መልስ ይዞ ይሄዳል? እንዴት ይሄንን ይላል? እንኳን አይደለም ግብጾች ጠላቶቻችን ቢሰሙ ማለት ያፍራሉ፣ ያፍራሉ። ስለዚህ እኔ የምለው ቃላት የለኝም። ቪዲዮዬን ለምመለከ